ቤተሰቦች እንደምንሰነበታችሁ። የጀመርነውን ተሐድሶ ያስፈልገናል የሚለውን በሚል ርዕስ ከመጽሐፈ ነህምያ ያየነውን ዛሬ የማጠቃለያውን ሀሳብ ለማየት እንሞክራለን። እንግዲህ የመጀመሪያው ከምዕራፍ 1 እስከ 7 የፈረሰውን ቅጥር ማደስ ለነዛ የሚያስፈልጉ አምስት ጭብጦችን አይተናል። በሁለተኛው ክፍል ላይ ቅጥሩ ከተሰራ በኋላ ተሐድሶ አልቆመም። ቅጥሩ እንዲፈርስ ምክንያት የሆነው የህዝቡ አምልኮ፣ የህዝቡ ልብ መታደስ ነበረበት። ለዛ ደግሞ የሚያስፈልጉ አምስት ጭብጦችን ከነህምያ መጽሐፍ አይተናል። እንግዲህ ስናጠቃልለው ነህምያ በጣም ብዙ ትምህርት ያሉበት፣ በጣም ብዙ ስለ መሪነት ቢሆን፣ ስለ ተሐድሶ ቢሆን፣ ስለ ብዙ ነገሮች በጣም የሚገርም ማዕድን፣ መንፈሳዊ ማዕድን ያለበት መጽሐፍ ነው። አሁን እኔ የምናገረው ብቻ አይደለም መጽሐፈ ነህምያ ውስጥ ያለው፣ በጥልቀት ልታጠኑት ትችላላችሁ። ግን ከተሐድሶ አንጻር ወደ ነበርንበት ክብር፣ ወደ ነበርንበት የእግዚአብሔር ነገር ከመመለስ አንጻር ያለውን ብቻ ነው ትኩረት የሰጠሁበት። በዛ ውስጥም ብዙ ነገሮችን እንማራለን። ግን በተለያየ መልኩ ብዙ የምንማራቸው ትምህርቶች አሉ። ስለ መሪነት የምንማረው ነገር አለ። ብዙ ነገሮችን የምናየው ነገር አለ። ስለ እግዚአብሔር ማንነት ነህምያ ከጠቀሰው፣ ስለ ጸሎት ብዙ ጭብጦችን በሰፊው ማየት እንችላለን። እንግዲህ ስናጠቃልል ነህምያ የተሐድሶ መሪ ነው። የተሐድሶ መሪ ቢሆንም ግን ሁሉም ሰዎች በዙሪያው ያሉ በሙሉ ድርሻና ትልቅ ቦታ እንደነበራቸውም ተመልክተናል። ግን ነህምያ እንደ መሪ በተሐድሶ ሂደት ውስጥ እያንዳንዳችን እንደ ነህምያ ባለንበት ቦታ ሁኔታ ውስጥ ሊጠቀምብን ይችላል እግዚአብሔር። እንግዲህ በሚጠቀምብን ጊዜ ወደ ተሐድሶና እግዚአብሔር ወደሚፈልገው ነገር በምናደርገው ጉዞ ውስጥ ተግዳሮቶች ይኖራሉ። በቃ ሰይጣን የእግዚአብሔርን ነገር ተሰርቶ ማየት አይፈልግም። ጌታ ኢየሱስም በግልጽ አስቀምጦልናል። እስከ መጨረሻው ጊዜ ድረስ የዚህ ምድር ታሪክና ዓለም ተጠናቆ የበጉ ሰርግ ላይ ተገናኝተን ዘላለም አምልኳችን ውስጥ እስከምንገባ እስከ ሰማያዊው ቤት ድረስ እዚህ ምድር ላይ በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌያለሁ የሚል ቃል ሰጥቶናል። ሂዱና አሕዛብን ሁሉ ደቀ መዛሙርት አድርጉ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎናል። ከእናንተ ጋር ነኝ ያለን፣ አይዟችሁ አትፍሩ አሸንፌዋለሁ ያለን ትግል አለ፣ መጋደል አለ፣ challenge አለ ማለት ነው። በቃ ነገር እንዲፈርስ፣ የእግዚአብሔር ስራ እንዲበላሽ በሰዎች ሀሳብ ተጠምዶ ሰይጣን ይሞክራል። በተሐድሶ ሂደት ውስጥም እንደዚህ አይነት ተግዳሮቶች ይኖራሉ። በአንድ የመጽሐፍ ቅዱስ ማብራሪያ ላይ ያገኘሁትን ሀሳብ ላካፍላችሁ ባጭሩ እፈልጋለሁ። በነህምያ ሂደት ውስጥ እንግዲህ ምናልባት እንደ ጠጅ አሳላፊ እንደሆነና አንድ ተራ ሰው እንደነበረ፣ ጥሩ ስራ፣ ጥሩ የራሱን ኑሮ ይኖር እንደነበረ ሰው፣ እግዚአብሔር ግን ልቡን ነክቶት በጸሎት አስጀምሮት ለተሐድሶ ምክንያት እንዳደረገው፣ ሌሎችንም ሁሉ እንዳስተባበረ፣ ዛሬም አንተን፣ አንቺን፣ እርሶን ሊያስነሳ ይችላል እግዚአብሔር። በቤተ ክርስቲያን ውስጥ፣ በሀገር ላይ፣ በማህበረሰብ ውስጥ እግዚአብሔር ይጠቀምብናል። እኛ ብዙ ጊዜ የምናስበው አይ እኔን አይደለም ሌላውን ሰው ነው ብለን ነው፣ ግን እኛን ነው የሚጠቀመው። ለተሐድሶ እያንዳንዳችን መጠቀሚያዎቹ ነን። ስለዚህ እንነሳ፣ እንዘጋጅ። ስናጠቃልለው ይሄንን መልእክት ነው ላስተላለፍ የምፈልገው። ግን ስንነሳ ነገር ሁሉ የእግዚአብሔር ፈቃድ ስለሆነ አልጋ ባልጋ ሆኖ አይቀጥልም። የአበባ ምንጣፍ ሆኖ ወይም የተመቻቸ ሆኖ አይቀጥልም። እግዚአብሔር ያለበት ነገር ተግዳሮት አለበት። ተግዳሮት ቢኖርበትም ግን የእግዚአብሔር ሀሳብ ይቀጥላል። የእግዚአብሔር ሀሳብ ይፈጸማል። ስለዚህ ለዚህ ልባችንን እንድናዘጋጅ፣ ልባችንን እንድናበረታ ላሳስብ እፈልጋለሁ። 13 ምዕራፍ ነው ያለው ይሄ መጽሐፍ። ይሄ ማብራሪያ በ13 ተግዳሮቶችና 13 የነህምያ ምላሾች ባጭር ባጭሩ እንደ ማጠቃለያ አድርጎ ያስቀምጣል። እኛም በሚገጥሙን ተግዳሮቶች ሁሉ እንደ ነህምያ ጽኑ መሪ፣ ጽኑ የተሐድሶ አራማጅ፣ ጽኑ የእግዚአብሔር መጠቀሚያ ዕቃ ልንሆን ልንዘጋጅ ይገባናል ማለት ነው። እግዚአብሔር ተራ ሰዎችን አንስቶ ትልቅ ሰው ማድረግ መጠቀም ልማዱ ነው፣ ይችላል። የሚታዘዘው መንገዱን የሚሄድለት ሰው እስካገኘ ድረስ ማንን እልካለሁ፣ ማንስ ይሄድልናል የሚል ጥሪ ሁሌ የእግዚአብሔር ጥሪ ነው። ስለዚህ እኔን ላከኝ እንበል፣ የእግዚአብሔር ክብር ይንካን።
በምድራችን ላይ በዓለማችን ላይ ወደ ነበርንበት የሐዋርያት ሥራ ዘመን ክብር ቤተክርስቲያን ዛሬ እንድትመለስ፣ የገሃነም ደጆች የማይችሏት አቋም ላይ እንድትደርስ እያንዳንዳችን እንድንነሳ በጌታ ፍቅር ጥሪዬን አስተላልፋለሁ። እንግዲህ ያጋጠሙት ችግሮችና ምላሾችን ስናይ አንደኛ የቅጥር መፍረስ፣ የበሮች በእሳት መቃጠል ነው። ምዕራፍ 1 ከ2 እስከ 3 ላይ ይሄንን እናያለን። Already ችግሩ ነው መጀመሪያ የተጋፈጠው። እንዴት ነው ሲል እንዲህ ነው፣ ፈርሷል፣ ተቃጥሏል፣ ስድብ ነው፣ ሁሉ ነገር ወድቋል። ዛሬ እንዴት ነው ብለን መጀመሪያ ስንጠይቅ ገና ስናስበው ራሱ ችግሩ ፊት ለፊታችን ተደቅኖ እናየዋለን። ይሄ ተግዳሮት ነው። ተስፋ ሊያስቆርጠን ይችላል፣ ሊያርቀን ይችላል፣ ሊያሸሸን ይችላል። ግን ነህሚያ የመለሰው ምንድን ነው? ሐዘን፣ እንደ እግዚአብሔር ፈቃድ የሆነ ሐዘን። ምክንያቱም እንደ እግዚአብሔር ፈቃድ ያልሆነ ነገር ሁሉ ሊያሳዝነን ይገባል። ለዚህ ነው ኢየሱስ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ፣ መንግስትህ ትምጣ ብላችሁ ጸልዩ ብሎ ያስተማረን። የእግዚአብሔር ፈቃድ ያልሆነ ነገር ሁሉ ወደ እግዚአብሔር ፈቃድ መቀየር አለበት። መጨረሻም ላይ ይቀየራል። እኛ ግን በዛ ሂደት ውስጥ ማድረግ የሚገባንን ሁሉ ልናደርግ ይገባል። ስለዚህ እንደ እግዚአብሔር ፈቃድ ያልሆነ ነገር በዙሪያችን ስንሰማ ሐዘን፣ ጸሎት፣ እንዲሁም ህዝቡን ማነሳሳት፣ ኑና እንስራ። ምዕራፍ 1:4 ላይ፣ ምዕራፍ 2 ከ17 እስከ 18 ላይ ይህንን ሲያደርግ እናያለን። ይጸልያል፣ ይጾማል። ከዚህ በፊት አንስተነዋል። ከዛ ሌሎችንም ሰዎች በዚህ ነገር ውስጥ እንዲሳተፉ ሲያነሳሳ፣ ሲያስተባብር፣ ሲመራ እንመለከታለን። ስለዚህ አንተ መሪ ነህ፣ አንቺ መሪ ነሽ። ቤተሰብህን፣ ጓደኞችህን፣ በዙሪያ ያሉትን ቅዱሳንን ሰዎችን ሁሉ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ፣ ወደ ተሐድሶ ልንመራቸው ይገባል። ጸሎት አንዱ ነገር ነው። ሁለተኛው የውሸት ክስ ነው። 2:19 ላይ ያጋጠመው መጀመሪያ በውሸት ክስ ይመጣበታል በነሰንበላጥ ተቃውሞ። ከዛ እግዚአብሔርን በመተማመን ደግሞ ስኬትን የመጠበቅ ምላሽ ሲሰጥ እናያለን። ለክሱ፣ ለነቀፌታው፣ ለስድቡ ያንን የመለሰው መልስ ቁጥር ምዕራፍ 2:20 ላይ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን የሚል እግዚአብሔርን የመተማመንና የስኬት መጠበቅ ምላሽ ነው የሰጠው እንጂ በውሸት ክሱ ልቡ አልተሰበረም። በቃ ትቼው እሄዳለሁ፣ እንዴት እንዲባላለሁ አላለም። ብዙ ሰዎች አጥቢያቸውን ጥለው ይሄዳሉ፣ ቤተክርስቲያናቸውን ጥለው ይሄዳሉ፣ አገልግሎታቸውን ጥለው ይሄዳሉ። ለምን? በውሸት ይከሰሳሉ። በውሸት ወሬ ይወራባቸዋል። በውሸት ጠላት የሆነ ነገር ይወረውርባቸዋል። ልባቸው ይሰበራል። እንደ ነህምያ እንሁን ወገኖች። ጥለን የሄድን፣ ቤታችን የተቀመጥን ካለን፣ አገልግሎታችንን የተው ካለን፣ church የተው ካለን፣ እከሌ ሰበረኝ፣ ፓስተሩ እንዲህ አለኝ፣ እከሌ እንዲህ አለኝ፣ እከሌ እንዲህ አለኝ፣ እሱን ተውት። እግዚአብሔርን ተማመኑ። ወደ ስፍራችሁ ተመለሱ። እግዚአብሔርን ጠብቁ። እግዚአብሔር ያከናውንልኛል በሉ። ተሐድሶ የሚመጣው በዛ ነው። ሸሽተን ተሐድሶ አይመጣም። ጥለን ሄደን ተሐድሶ አይመጣም። ያለንበትን ሁኔታ ተመችቶኛል ብለን safe zone ፈጥረን ወይም የሚመቸንን አካባቢ ፈጥረን ተሐድሶ አይመጣም። ስድቡም ምኑም ቢመጣ እግዚአብሔርን ተማምነን መቀጠል ነው። ሶስተኛው ንቀትና ስድብ ነው። የውሸት ክስ ጋር ተመሳሳይ ነው። 4 ከ1 እስከ 3 ላይ ንቀት አለ፣ ስድብ አለ። በጣም ልብን የሚሰብር ሞራልን የሚገድል ነገር ነው። ነህሚያ እኮ ክብር ነበረው። እንግዲህ ከነበራችሁ ክብር ነህሚያ ንጉስ የሚያምነው ቤተ መንግስት ውስጥ የሚሰራ፣ በኢኮኖሚ ችግር የሌለበት፣ የልብስ ችግር የሌለበት፣ የገንዘብ ችግር የሌለበት፣ የመኖሪያ ችግር የሌለበት፣ በተደላደለ ቤተ መንግስት ውስጥ ተደላድሎ በብልጽግና የሚኖር ሰው ነው። አሁን አቧራ ላይ የፈረሰ ነገር ላይ እንዲህ ሲመጣ ስድብ፣ ንቀት፣ ትችት ሲመጣ ትቼው ወደዛ አልመለስም እንዴ ማለት ይችላል። በጣም የሚፈትን ነው። በሱ ቦታ ብንሆን እኔ ምን አጣሁና ገንዘብ አላጣሁ ይሄን አላጣሁ ሊያስብል የሚችል ስድብ፣ ንቀት፣ ትችት ይደርስብናል። እንቁም፣ እንጽና፣ ስፍራችንን አንልቀቅ። ምንድን ነው ነህሚያ ያደረገው ምላሽ? ጸሎት። ምዕራፍ 4 ከ4 እስከ 5 ላይ ሲጸልይ ታያላችሁ። በስራው የበለጠ የመትጋት እርምጃ ምዕራፍ 4:6 የበለጠ ተጋ እንጂ ወደኋላ አላለም። ተስፋ አልቆረጠም። ስራውን አልተወም። አራተኛው የሰራተኞችን ለማጥቃት እቅድ፣ በአካል ሄደው ለማጥቃት ያንን ለማስቆም ምዕራፍ 4 ከ7 እስከ 8 ላይ ይሄ ተግዳሮት ሲደርስ እናያለን። ከዛ ምላሹ ጸሎት፣ ዘብ ጠባቂዎችን የማቆም እርምጃ ምዕራፍ 4 ቁጥር 9 ላይ ሄደን እንገላቸዋለን እንዲህ እናደርጋለን ሲል ዘብ ጠባቂዎችን ደግሞ እርምጃ ሲወስድ፣ እንደዚሁም ደግሞ ጸሎት፣ ከጸሎት ባሻገር ደግሞ ያንን አደጋ የሚከለክል ሰይፍ አስታጥቆ በደንብ ጥበቃ ሲያደርግ ደግሞ እንመለከታለን። ተግባራዊ እርምጃ ለችግሩ የሚመጥን ሲወስድ፣ በጊዜው እርምጃ ሲወስድ እናያለን።
እንግዲህ ዘብ ጠባቂ ማቆም እግዚአብሔር ይጠብቀናል ብሎ ዝም ብሎ መዘናጋት ይቻላል፣ ግን መጥተው ይገሏቸዋል። አንዳንድ ጊዜ ማድረግ የሚገባንን የምንችለውን ነገር በማስተዋል ደግሞ ማድረግ ለእግዚአብሔር ስራ በጣም ተገቢ ነው። ጸሎት ብቻውን አይደለም። ጸልየዋል፣ ግን ሰይፍ አስታጥቆ ደግሞ ሰዎችን አቁሟል። ምክንያቱም physically በአካል መጥተው ሊገሏቸው እቅድ እንዳለ ስለደረሰበት በእግዚአብሔር ስራ ውስጥ ከሕግ አንጻር፣ ከፈቃድ አንጻር፣ ያለንን መብት ከመጠቀም አንጻር፣ ከሌሎች አንጻር ልናደርግ የሚገባንን ነገሮች ማስተዋልና እርምጃ መውሰድ አለብን። እኛ መንፈሳዊያን ብቻ አይደለንም፣ በምድርም ደግሞ የምንኖር ሰዎች ነን። እነዚህ ሰዎች ሰይፍ ታጥቀው ሲመጡ ለመግደል አልሄዱም፣ ለስራ ነው። ሰይፍ ታጥቀው ደግሞ የሚጠብቁ ሰዎች መጡ። ያንን ለማስቀረት ነው ሄዶ በሰይፍ ለመግደል ሳይሆን ለማስቀረት እርምጃ ሲወስድ እናያለን። ማስተዋል ያስፈልጋል በእግዚአብሔር ስራ ውስጥ። ገንዘባችንን፣ ሂሳባችንን አንዳንድ ጊዜ በቃ በእምነት ነው ምናምን ብለን ድብልቅልቁ የወጣ ኦዲተር የማያውቀው እና የማያሳልፈው ነገር ከሰራን አይሆንም። ሂሳብ ሂሳብ ነው፣ ስራ ስራ ነው። ሂሳባችንን፣ ገንዘባችንን እንዲሁም የምንዝረከረክ ሰዎች እናቁም። ያስነቅፋል፣ ያሰድባል፣ ሰበብ የሚገኝበት አሰራርን ሁሉ ልናስወግድ ይገባናል ማለት ነው። ጠንቃቆች ልንሆን ይገባናል ማለት ነው። በቤተ ክርስቲያን ፋይናንስ ላይ፣ በአገልግሎት ላይ፣ በአሰራር ላይ አንድ ምሳሌ ነው። ዘብ ጠባቂዎችን ማቆም። አንዱ ቢመጣ፣ ችግር ቢመጣ፣ ኦዲት ብንደረግ የምንሸነፍበትን ከቅንነት የተነሳ ልንሰራ አይገባም ማለት ነው። አራተኛው አምስተኛው የአካል ድካም እና የግድያ ዛቻ። በጣም ከስራው ብዛት የተነሳ ደከሙ። ምዕራፍ 4 ከ10 እስከ 12። እንደዚሁም በዛ ሁኔታ ውስጥ ደግሞ ሊገሏቸው ዛቻ ነበረ። ምንድን ነው ለዚህ የመለሰው? በየቤተሰቡ የጦር መሳሪያ አስይዞ ማቆምና መመደብ። እንግዲህ በደንብ አጠናከረው ማለት ነው። የአካል ድካም አለ። የግድያው ዛቻው ሲቆም በየቤተሰቡ የጦር መሳሪያ አስይዞ አቆማቸው። ምዕራፍ 4 13 ላይ ከ16 እስከ 18 ላይ እናያለን። ህዝቡን ደግሞ ማበረታታት፣ ምክንያቱም ድካም ነበረ፣ ፍርስራሹ ብዙ ነው። ስራው ከሚችሉት በላይ የሆነባቸው psychologically በአእምሮአቸው አንችልም የሚሉበት ደረጃ ደረሱ። ግን በዛ ሁኔታ ውስጥ አሉታዊ ነገር አልተናገረም። በጣም ያበረታታ፣ አይዟችሁ፣ ተነሱ፣ እግዚአብሔር ይረዳናል የሚለውን ነገር ያበረታታ ነበር። ምዕራፍ 4 ቁጥር 14 እና ቁጥር 20 ላይ፣ ይቅርታ፣ ምዕራፍ 4 ቁጥር 14 እና ቁጥር 20 ላይ ይሄንን ሲያደርግ፣ ይሄን ምላሽ ሲሰጥ እናያለን። የኢኮኖሚ ስድስተኛው ተግዳሮት የኢኮኖሚ ቀውስና ስግብግብነት፣ ምዕራፍ 5 ከ1 እስከ 5። እንግዲህ በዚህ ስራ ውስጥ የኢኮኖሚ ችግር አለና አንዳንዱ አራጣ እያበደረ ከፍተኛ ወለድ ይወስዳል ከወንድሞቹ ከሚሰሩት ሰዎች መካከል ያው እዛው ለኑሮ፣ አንዳንዱ ደግሞ ባለዕዳ እየሆነ ልጆቹን በዕዳ እስኪያስይዝ ድረስ ችግር ውስጥ ይገባል። የኢኮኖሚ ቀውስ መጣ። የኢኮኖሚ ቀውሱ፣ የኢኮኖሚ ፍትህ መዛባት የመጣው ስግብግብ የሆኑ ሰዎች፣ ቀድመው ገንዘብ የማግኘት እድል ያላቸው ሰዎች አራጣ እያበደሩ ህዝቡን የራሳቸውን ወንድሞች ስለበዘበዙ አንዱ ከፍተኛ ገቢ ያገኛል፣ አንዱ የሚበላው ያጣል። አንዱ ይበደራል፣ አንዱ ያበድራል። በዛው መካከል የኢኮኖሚ ቀውስ ሲኖር ስራውንና ሌላውን ነገር affect ያደርጋል፣ ይጎዳል። የውስጥ ችግር ነው። ይሄ በሚሆንበት ጊዜ ምን አደረገ ነህሚያ? ምን ምላሽ ሰጠ? ተቆጣ። ምክንያቱም ኃጢአት ነው። ለወንድሞቻቸው አራጣ እንዳያበድሩ እግዚአብሔር ቃል ላይ ያለ፣ ግን እየሰሩ ነው፣ እየታደሱ ነው። ግን የረሱት ደግሞ የማያውቁት ደግሞ የእግዚአብሔር ቃል አለ። ተቆጣ፣ ተቆጣው እጅግ አስቆጣኝ ይላል 5:6 ላይ። እግዚአብሔርን የሚያስቆጣው ነገር በመካከላችን ሲሰራ ሊያስቆጣን ይገባል። እንደ መሪ ምንም ችግር የለም ምናምን ልንል ቸል ልንል አይገባም። አለዛ ስራው ይቆማል ሄዶ ሄዶ። ምክንያቱም ይሄ የፍትህ መዛባት ከእግዚአብሔር ቃል ውጭ የሆነ ነገር የሚቀጥል ከሆነ ማለት ነው። ከዛ ውስጥን መመርመርና ዘለፋ ምዕራፍ 5 ቁጥር 7 ላይ በደንብ ውስጣቸው ተሰብስበው ጉባኤ አድርገው ሲመረምሩ እናያለን። ለወንድሞቻችሁ እንዴት እንዲህ ታደርጋላችሁ? እንዴት እንዲህ ትሰራላችሁ? ውስጥን መመርመር፣ ውስጥን ማደስ። አሁን የውጭው ተግዳሮት የነሰንበላጥ የነጦቢያ የግድያው ሲስተካከል፣ የውስጥ ደግሞ የኢኮኖሚ የፍትህ መዛባት፣ የእርስ በርስ ግጭት መነሻ የሚሆኑ ነገሮች ሲፈጠሩ እናያለን። ተቆጣ፣ ውስጣቸውን መረመሩ፣ ዘለፋቸው ያንን ያደረጉትን። ከዛ በኋላ እርምጃ ህዝቡ ያበደሩትን ወለድ እንዲተዉ የማድረግ እርምጃ፣ እንደ እግዚአብሔር ቃል በወለድ ለወንድም አታበድር ይላል። እንዲተዉ ደግሞም በ percent እንዲመልሱ፣ የኢኮኖሚ ተሃድሶ እንዲኖርና ተረጋግተው ስራቸውን እንዲሰሩ የማድረግ እርምጃ፣ ተግባራዊ እርምጃ ሲወስድ እናያለን። ምዕራፍ 5 ከ7 ሁለተኛው ክፍል ጀምሮ እስከ ቁጥር 11 ድረስ ይሄንን ነው የምናየው። እና ተቆጣ፣ ውስጣቸውን መረመረ፣ ህዝቡን ዘለፈ፣ ወለዱን እንዲቆም አደረገ፣ መመለስ ያለበት እንዲመለስ ተግባራዊ እርምጃ ማለት ነው። አሁን የኢኮኖሚ በቃ ጌታ ይረዳሃል ዝም ብለህ ስራ ምናምን አይሆንም። አንዱ እየተራበ፣ አገልጋይ እየተራበ፣ ቤተሰቡ እየተራበ፣ ሌላውን እየተንደላቀቀ ተሐድሶ ሊመጣ አይችልም። ፍትሐዊ የሆነ ነገር በቤተ ክርስቲያንና በቅዱሳን መካከል ሊኖር ይገባል። ይህንንም አቅጣጫ ማየት አለብን። የሚሰሩትን ሰዎች ስራ፣ ኑሮ ማየት አለብን። ህይወት ማየት አለብን። ለዛ ደግሞ በቃ መንፈሳዊ ነው ብለን ሁሉን ቸል ልንል አይገባም። የሚገባውን የፍትህ መዛባት ልናስተካክል ይገባል። እግዚአብሔር የፍትህ አምላክ ነው። መደረግ ያለበትን ልናደርግ ይገባል። አገልጋዮች ሊቀበሉ የሚገባቸውን ደሞዛቸውን ሊቀበሉ ይገባል። የተጎዱ ሰዎች restore ሊሆኑ ይገባል። የሚበሉት ያጡ የተቸገሩ በመካከላችን ያሉ ሰዎች ያ መፍትሄ ሊያገኙ ይገባል። ግማሾቻችን እየተንደላቀቅን፣ ግማሾቻችን እየተራብን የእግዚአብሔር ስራ ሊሰራ አይችልም። ግማሾቻችን እንደፈለግን እየበተንን ገንዘብ፣ ግማሾቻችን የሚላስ የሚቀመስ እያጣን የእግዚአብሔር ስራ ሊሰራ አይችልም። ይሄ ትክክል አይደለም። ቆም ብለን ሰብሰብ ብለን መሪዎች የሆንነው ይህንን ነገር ልናስተካክል ይገባናል ማለት ነው። እንግዲህ አንዱ ነው በነህምያ ዘመን የሆነው ነው። ዘርፈ ብዙ የሆኑ መገለጫዎች ሊኖሩት ይችላሉ በዚህ ዘመን። ሰባተኛው ነህምያን የመግደል ወይም የመጉዳት እቅድ፣ ክፉ ያደርጉብኝ ዘንድ አሰቡ ይላል። ያው የሆንላቸው የመጨረሻው መግደል ነው። ምዕራፍ 6 ቁጥር 1 እና 2 ላይ ይሄንን እቅድ አቅደው እንዲመጣና እንዲሰበሰብ ከነሱ ጋር እንዲያወራው በጥሩ መልኩ ነው የቀረቡት። በበፊቱ የስድብ የቁጣ የግድያ ሳይሆን ናና እናውራ በሚል የማባበያ አይነት የመግባቢያ አይነት ነገር ነው። እንግዲህ የሚቃወም ሰው፣ ችግር ሁሌ የሚፈጥር ሰው ሰላም ፈላጊ ሆኖ ሲመጣ ወደ ሰላም የመሄዳችን ፍላጎት ከፍተኛ ነው። ግን ምን አደረገ ነህምያ? በተረዳ ባለው ሁኔታ በእግዚአብሔር መንፈስ በሁኔታዎችም እሱን የማጥፋት የመጉዳት እቅድ እንዳላቸው ተረዳ። ከዛ ያደረገው ምዕራፍ 6 ቁጥር 3 ላይ ከእቅዱ ጋር አለመተባበር፣ እኔ ስራ ሰራለሁ አልሄድም። ከዛ የነሱ ፕላን ጋር በመንገድ ላይ ሊገሉት ሊጎዱት ካሰቡት እቅድ ጋር አለመተባበር። አንዳንድ ጊዜ ከጠላት እቅድ ጋር በየዋህነት እንተባበርና ስራውን እናበላሻለን። ይህንን ማስተዋል፣ በመንፈስ መምራት። ብልህ የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል ይላል። በማስተዋል ማድረግ። ማን ነው እግዚአብሔር ስራ የሚያስብ? ማን ነው በትክክል ቅን የሆነ? ማን ነው ደግሞ በጠማማ መንገድ የሚሄድ? እና ከዛ እቅድ ጋር ከክፉዎች እቅድ ጋር አለመተባበርን ነህምያ ሲያደርግ እንመለከታለን። ስምንተኛው በነህምያ ላይ ስም የማጥፋት ዘመቻ ደግሞ ከፈቱ። ንጉስ ልትሆን ታስባለህ፣ ትንቢት አናግረሃል፣ እንደዚህ የሚል ይሄን በክፍት ደብዳቤ ልክ የዛሬ ዘመን ፌስቡክ እንደሆነው ማለት ነው። ስም ማጥፋት በቃ እንዲህ ሆኗል። ምንድነው ዓላማው? ለዛ ደግሞ ምላሽ ማስተባበያ ወይም ደግሞ ኑና እንነጋገር ሲል ስራው እንዲስተጓጎል ነው። ምዕራፍ 6 ከ5 እስከ 7 ላይ በክፍት ደብዳቤ ስሙን ሲያጠፉ አብረውት ከሚሰሩት ጋር ሁሉ አለመተማመንን ሲዘሩ እናያለን። ምንድነው የመለሰው ምላሽ? የፈጠራ ወሬ መሆኑን ማወቅና መካድ። በቃ ይሄ አንተ ከልብ ፈጥረዋል እንጂ እንደዚህ አይነት ነገር የለም። በሐዘን በምን በቃ ማስረጃ በመሰብሰብ ኑና እንወያይ፣ ይውጣ፣ ማን ያለው ማን የተናገረው አይጠቅምም፣ ስራ ስለሚያስቆም አንተ ከልብ የፈጠርከው ነው ብሎ ንቆ ትቶት አስተባበለ። ለምንድን ነው ይሄንን ምላሽ የሰጠው ምክንያት? ያንን ክፍት ደብዳቤ አብረውት የሚሰሩት ሰዎች ጭምር አይተውታል። በእነሱ አእምሮ ውስጥ የሆነ ጥያቄ ይፈጥራል። ያንን መፍጠር ነው ዓላማው። ስለዚህ የምንናገረውና የምናስተባበለው የምንመልሰው አብረውን የሚያገለግሉና የሚሰሩ ሰዎች በክፉዎች ወጥመድ፣ በክፉዎች የስም ማጥፋት ዘመቻ ተጠምደው አእምሯቸው ውስጥ ሁለት ልብ መሆነው አድርጎት ይሆን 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 የሚለውን ነገር እውነቱን መናገር ደግሞ አለብን። ለጠላት መልስ መስጠት ሳይሆን አብረውን ደግሞ ላሉት ሰዎች ያ አንድ ልብ እንዲቀጥል ማድረግ ያለብንን ነገር ማድረግ አለብን። ነህምያ ይሄንን እዛው አንተ ከልብ ፈጥረዋል እንዲህ አይነት ነገር የለም ብሎ መለሰ፣ አስተባበለ። ከዛ ጸሎትም ጸለየ። ምዕራፍ 6:8 ላይ ይሄንን እናያለን። ሲጸልይ እጄን አበርታ ሲል ደግሞ 6:9 ላይ እናያለን። ሌላው ዘጠነኛው በነህምያ በሚወስደው የፍርሃት እርምጃ ኃጢአት ማሰራትና መሪነቱን ተቀባይነት ማጣት፣ ይገሉሃልና መቅደስ ገብተህ ዝጋ ሲል ለመሞት እንደማይፈልግ መስዋዕትነት ለመክፈል እንደማይፈልግ በፍርሃት መራመዱን አይተው መሪነቱ ተቀባይነት እንዲያጣ የታቀደ ነበረ። ምዕራፍ 6 ቁጥር 13 ላይ እናያለን። ይሄም ከእቅዱ ጋር አለመተባበር፣ ይሄ ደግሞ በትንቢት መልኩ ነበር የመጣው። ተገዝቶ ከውስጥ ነው፣ አሁን ከውጪ ሳይሆን ከውስጥ ይልሃል የሰራዊት ጌታ እግዚአብሔር በሚል መልኩ ነው የመጣው። ግን እንደኔ ያለ ሰው የሸሸና ነፍሱን ያድን ዘንድ የገባ ማን ነው? አልገባም አልኩት ይላል። እና ስለ ነቢያቱም ሲጸልይ ገዝተውት ነበር ይላል። ያሳዝናል። በእግዚአብሔር ስም ትንቢት ነግሮ ከዚህ የፍርሃት ነገር ጋር እንዲተባበር ስራውን እንዲያስቆም ሲጠቀሙ እናያለን። ያልመጣበት የተግዳሮት አይነት የለም። አካላዊ ነው፣ መንፈሳዊ ይመስላል። አሁን የትንቢት ነው፣ ውስጥ ያሉ ነቢያት ናቸው፣ ግን ተገዝተው ነው በብር። ኢኮኖሚያዊ ነው፣ ንቀትና ስድብ ነው፣ የስም ማጥፋት ነው፣ የአካል ድካም ነው። ሁሉም አይነት ተግዳሮቶችና ችግሮችን ሰይጣን ሞክሯል። ሁሉንም ግን በድል አልፏቸዋል። ዛሬም እግዚአብሔር ይርዳን እያንዳንዳችን። ከዛ ከእቅዱ ጋር አለመተባበር ነው። አልገባም ነው በቃ አልቀበልም። ሐዋርያው ጳውሎስም እንደዚህ ብሏል። አንዳንዴ በቅንነት ሊመጣ ይችላል ይሄ፣ አንዳንዴ ደግሞ በመሳት ሊሆን ይችላል። እያለቀሳችሁ ልቤን እያባባችሁ እኔ ኢየሩሳሌም ለመታሰር አይደለም ለመሞትም ዝግጁ ነኝ ሲል የጌታ ፈቃድ ይሁን ብለን ዝም አለ። ግን ትንቢቱ እኮ ነበር። ከትንቢቱ ተነስተው ነው እያዘኑ አትሂድ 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 ያሉት። ግን አይደለም። አንዳንድ ጊዜ ስራ የሚያስቆም መካሪ የሚመስል ነገር፣ የእግዚአብሔር ሀሳብን እንዳናደርግ የሚጎትት ነገር ልናስተናግደው አይገባም። ጸሎትም ልንጸልይ ይገባል። ምዕራፍ 6 ከ11 እስከ 13 እና ምዕራፍ 6 14 ላይ ጸሎቱን እናያለን። ከእቅዱ ጋር አልተባበረም። 10ኛው የጦቢያ ወደ ቤተ መቅደስ መግባት ምዕራፍ 13 ከ4 እስከ 7 ላይ አንዱ ተግዳሮት አሁን ሁሉ ነገር ከተጠናቀቀ በኋላ ይሄ ጠላት የነበረው ውጭ የነበረው ውስጥ ገባ። ጦቢያም ቤተኛ ሆነ። በጋብቻ ተወዳጅቶ መቅደስ ቤቱ ሆነ። በጣም አስገራሚ ነው። በስደት ዘመን፣ በመከራ ዘመን፣ በችግር ዘመን፣ በማጣት ዘመን፣ በእስራት ዘመን ያልገባ ዓለማዊነት አሁን ደግሞ ቤተኛ ሆኖ ተንሰራፍቶ መቅደስ ውስጥ ጉብ ብሎ እናገኘዋለን። አንዱ ተግዳሮት ምን ይደረግ አይደለም። ምንድነው ነህምያ የመለሰው? የጦቢያን ዕቃ አውጥቶ መጣል። በቃ ብድግ አድርጎ ሲመለስ ሲያገኘው የጦቢያን ዕቃ ደጅ እየወጣ ከሰከሰው ማለት ነው። ቆራጥ እርምጃ ወሰደ። ዛሬም ጦቢያ ወይም የጠላት አሰራር የእግዚአብሔር ስራ እንዳይሰራ መሀል ገብቶ ወዳጅ ቢመስልም አውጥተን ልንወረውረው ልንጥለው እርምጃ ልንወስድበት ይገባል። በቃ ምን ይደረግ መቼስ አንዴ ገብቷል፣ ዕቃ ነው ውድ ነው ምናምን ብለን ልናመቻምች አይገባም። ጦቢያ ጦቢያ ነው፣ የእግዚአብሔር ጠላት ነው። አጀንዳው ማፍረስ ብቻ ነው። እንደገና ቅጥሩን ማፍረስ ብቻ ነው እና ነህሚያ ቆራጥ እርምጃ እንደ መሪ ሲወስድ አውጥቶ ሲወረውረውና ሲጥለው እናያለን። ሌላው 11ኛው የመቅደስ መባና አስራት ቸል መባል፣ ይሄም ደግሞ ውስጣዊ ነው። ምዕራፍ 13 10 ላይ መቅደስ ላይ መባ ነበረ፣ አስራት ነበረ የሚሰጠው። ቸል ብለው ሌዋውያን ሁሉ እንደገና ወደ ስራቸው ሄዱ። ዘለፋ የመለሰው መልስ 13 11 ላይ የመጀመሪያው ላይ ሌዋውያኑን በቦታቸው መመደብ እና ጸሎት 13 11 ላይ ሁለተኛው ክፍል 13 14 ላይ መባ መስጠት ደግሞ ቸል ሲሉ እንደገና እንትን ሲሉ ዘለፋቸው፣ ገሰጻቸው። ሌዋውያንም ቦታቸው እንዲገቡ አደረገ። እንደገና ደግሞ በእግዚአብሔር ፊት ጸለየ፣ ቦታው ላይ እንዲቀመጥ አደረገ። እንግዲህ ሁሌ ተሐድሶ ክትትል ይፈልጋል ማለት ነው። ሁሌ ተግዳሮት አለበት ማለት ነው። አንዴ በቃ ጀምሯልና አለቀ የሚባል አይደለም። የሚያልቀው ኢየሱስ ተመልሶ ሲመጣ ነው። እነዚህ ሁሉ ተግዳሮቶች በሂደት ውስጥ ገጥመውታል። 12ኛ በንግድ ሰበብ ሰንበትን አለመጠበቅ ምዕራፍ 13 ከ15 እስከ 16 ሰዎች የኢኮኖሚ እንግዲህ ኑሮ መኖር አለባቸው፣ ማግኘት አለባቸው። ለዛ ደግሞ ጣስ እያደረጉ ሰንበትን ቃል ነው የሚጥሱት፣ ግን ይለምዳሉ። ከዛ ሲሄዱ አታድርጉ ሲላቸው ዘለፋቸው ሲመልስ ምዕራፍ 13 ከ17 እስከ 18 ግን ሊያቆሙ አልቻሉም። በዚህ ከዛ ጠባቂዎችን አቆመ ከ13 19 ላይ ጸሌም 13 22 ላይ እና ሰው የእግዚአብሔርን ቃል በትንሹ ቸል ማለት ሲጀምር ምን ሄዶ ሄዶ መፍረስ ነውና የሚያመጣው፣ ሄዶ ሄዶ ውድቀት ነውና የሚያመጣው በጊዜ በቶሎ እርምጃ መውሰድ ያስፈልጋል እንደ መሪ ማለት ነው። ነህሚያ ይህንን ተግዳሮት ቸል አላለው። ሌላው የተደባለቀ ጋብቻ ነው። 13ኛው ከ13 ምዕራፍ 13 ከ23 እስከ 24 ለዚህም ደግሞ የሰጠው ምላሽ ዘለፋን ምዕራፍ 13 ከ25 እስከ 27 ያደረጉትን ካህናት ማባረር፣ የተደባለቀ ጋብቻ ያደረጉትን ካህናት ፈጽሞ አባረራቸው። ምዕራፍ 13 28 ላይ ጸሎት። እንግዲህ እነዚህን ልታያቸው ትችላላችሁ እናንተ። በእነዚህ 13 አይነት ተግዳሮቶች መልኩን እየቀያየረ ጊዜውን ሁኔታውን እየቀያየረ በመጣ ውስጥ ተገቢውን ምላሽ በመስጠት ነህሚያ አልፎታል። ነገር ግን ከ13ቱ ተግዳሮቶች ውስጥ አንዱ የምናስተውለው ነገር ስምንቱን ያህል ጊዜ ጸሎት ምላሽ ነበር። ግን ሁሉንም በጸሎት ብቻ አይደለም የመለሰው።
አንዳንዴ ጸሎትን የሁሉም ነገር መልስ እናደርጋለን፣ ወይም ደግሞ ከሁሉም ነገር አውጥተን በሌላ መልስ ብቻ እንጠመዳለን። ጸሎት በጣም በጣም ወሳኝ ነው። በሂደት ውስጥ፣ በጅማሬውም በሂደት ውስጥ ከ13ቱ በስምንቱ ውስጥ ነህሚያ በጸሎት በእግዚአብሔር ፊት ቀርቧል። ስለዚህ ምን ያህል ነህሚያ የሄደበትን መንገድ ብዙ የጸሎት ነገር ትልቅ ትኩረት ያለው እንደሆነ ልናስተውል እንችላለን። ወደ ማህበራዊና ውጫዊ ተሃድሶ ተአምራዊ የሆነው የመንፈስ ቅዱስ ስጦታዎች በሙላት በሚያንጽ መልኩ መስራታቸው በጣም አስፈላጊ ነው። ይህንንም ተሃድሶ ልንናፍቅ ይገባል። ከዚህም በላይ ደግሞ ያየናቸው መርሆች ወሳኝ ናቸው። ታምራዊ አገልግሎቶች ብቻ የተሃድሶ ሙሉ አካል ነው ብለን ልንወስድ አንችልም። ማህበራዊም አካላዊም እንደዚህ አይነት የእግዚአብሔር ቃል ስርዓቶችና እግዚአብሔር የሚመለክበት የአምልኮ ሁኔታ ድባብ ሁሉ እንደገና ወደ ቦታው መመለስ አለበት። አንዱ ነገር አንዱ ቅጥር ተሰራ ማለት ሁሉ ነገር ተሰራ ማለት አይደለም። ስለዚህ ተሃድሶን በሁለንተናዊ መልኩ የእግዚአብሔር ክብር፣ የእግዚአብሔር ሻሎም በሁለንተናዊ የጤንነት መልኩ በሐዋርያት ዘመን እንዳየ ነው። በመካከላቸው ችግረኛ አልነበረም። በቃ ከክብሩ የተነሳ በቃ በፍርሃትና በአክብሮት ተጽዕኖ ፈጣሪነታቸው እስኪታወቅ ድረስ ዛሬም ለቤተ ክርስቲያን ትልቅ ቦታ ሰጥተን ለተሃድሶ ልንሰራ ይገባናል። በእስራኤል ታሪክም ባለፈው ታሪክም እናያለን። ባለፈው ታሪክ እንዳየነው በመጀመሪያው ክፍል ላይ የንስሐን አስፈላጊነት፣ ንስሐን ቸል ማለት ደግሞ ውድቀትንም ደግሞ እናያለን። እንደ ምሳሌ በአገራችን ላይ መልእክቶች ብዙ ጊዜ መጥተዋል። በ1989 በእኛ አቆጣጠር በፈረንጆች 97 August 9 ላይ በአፍሪካ ህብረት አዳራሽ ውስጥ ለወንጌላውያን አብያተ ክርስቲያናት መሪዎች በኢትዮጵያውያንና በኤርትራውያን መካከል ያኔ ጦርነት አልነበረም። ሳይጀመር በፊት ይቅር እንድንባባል ይህንን የምድሩን ፈውስ በኤርትራም በኢትዮጵያም ያለውን ነገር ይቅር እንድንባባል ትንቢታዊ መልእክት መጥቶ ነበር። ንስሐን ቸል ስለማለት ነው ልናገር የፈለግኩት እና ይሄ የንስሐ ጥሪ በዛ ወቅት በመሪዎች በነበርነው ተገቢውን መልስ አላገኘም። ከዛ በኋላ በኤርትራ መካከል የነበረው ጦርነት ተጀመረ፣ ብዙ ዋጋ አስከፈለን። የንስሐን ጥሪ ተቀብለን ስናስተናግድ ደግሞ በቤተ ክርስቲያን፣ እኔም በማገለግልበት ቤተ ክርስቲያን በ95 ዓመተ ምህረት ውስጥ መንፈስ ቅዱስ ያዘነበትን ነገር ሁሉ ይዘን ንስሐ ገብተን ነበር። አስደናቂ ተሃድሶ እግዚአብሔር አድርጓል። ምንድን ነው እነዚህን ሁለት ታሪኮች ያነሳሁት? ንስሐን ቸል ስንል በምድርም ላይ ትልቅ ጉዳትና ችግር በቤተ ክርስቲያን ላይ ይመጣል። ምንጩ የእግዚአብሔር ሕዝብ ነው። በንስሐ ደግሞ ስንመለስና እግዚአብሔርን ስንፈልግ ትልቅ በረከትና ጉብኝት በምድርም ላይ በሕዝብም ላይ ይመጣል። ስለዚህ ዛሬ የንስሐን ጥሪ ቸል ሳንል በነህምያ ላይ እንዳየነው መርሆቹን ተከትለን የእግዚአብሔርን ስራ እንድንሰራ ጥሪዬን አቀርባለሁ። እንግዲህ በዚህ ነህምያን እናጠቃልላለን። እግዚአብሔር ኢትዮጵያን ይባርክ፣ የኢትዮጵያን ቤተክርስቲያን ይባርክ፣ የቅዱሳንን ቤተክርስቲያን ሁሉ በዓለም ዙሪያ ይባርክ፣ ወደ ተሃድሶ ያምጣ። ለዚህ እንጸልያለን። እግዚአብሔር አምላክ ሆይ፣ በቃልህ ላይ እንዳየነውና እንደተማርነው ነህምያም እንደሄደበት መንገድ በቤተ ክርስቲያናችን፣ በአጥቢያችን፣ በያለንበት በምድራችንም ላይ ያንተ አስደናቂ ጉብኝት ከፊታችን ይምጣ። እኛም ተገቢውን እርምጃ እንድንወስድ የምትጠቀምብን እንድንሆን በጌታ በኢየሱስ ስም አግዘን። ጌታ ሆይ በደላችንን ሁሉ ከላያችን አንከባልል፣ እንደገና ጎብኘን። በጌታ በኢየሱስ ስም ጸለይን፣